ሰላም ተመልካቾቻችን፣ የተለያዩ የቴክኖሎጂ አውደ ርዕዮች በሚቀርብበት የሳይንስ ሙዚየም ውስጥ ነው የምንገኘው። በዛሬው አውደ ርዕይ ላይም የዲጂታል ኢትዮጵያን እውን ለማድረግ የተለያዩ ተቋማት በርካታ ስራዎችን ይሰራሉ። እንግዲህ ከነዚህ ተቋማት ውስጥም የኢንፎርሜሽን መረብ ደህንነት አስተዳደር፣ አርቲፊሻል ኢንተለጀንስ ኢኖቬሽንና ቴክኖሎጂ ሚኒስቴር እንዲሁም የኢትዮ ቴሌኮም የተለያዩ የቴክኖሎጂ አገልግሎቶችንና ምርቶችን በዚህ አውደ ርዕይ ላይ ይዘው ቀርበዋል። እኛም ለእናንተ ይሆናሉ ያልናቸውን መረጥ መረጥ አድርገን ወደ እናንተ የምናደርስ ይሆናል። አብራችን ቆዩ።
ኢዩኤል ወርቁ እባላለሁ ከ Ethiopian Artificial Intelligence Institute። እኔ ጋር ማሳየህ ደግሞ AI based smart court system ይባላል። AI based smart court system በውስጡ አምስት የተለያዩ ግን በአንድነት የሚሰሩ standalone system ኦች አሉት ማለት ነው። የመጀመሪያው video conference ነው እዛ ጋር እንደምታየው። ሁለተኛው ደግሞ ትራንስክሪፕሽን ሲስተም ወይንም ድምፅን ወደ ጽሁፍ የሚቀይር system ነው። ሶስተኛው chat bot እና mobile application ነው። አራተኛውና compliance management system ወይንም ቅሬታ መከታተያ system ማለት ነው። Chatbot እና mobile application ኑም separate ናቸው ማለት ነው። Conference system ስናይ ይህን system ተግባራዊ ለማድረግ የኢትዮጵያ Artificial Intelligence Institute በፌዴራል ጠቅላይ ፍርድ ቤት የ smart court room ኦችን introduce አድርጓል። Smart court room ኦች ከሌሎች court room ኦች የሚለያቸው እዛ ጋር እንደምታየው high quality የሆነ ቪዲዮ ካሜራ እና ተናጋሪ ላይ ብቻ focus አድርገው መቅረጽ የሚችሉ high quality የሆኑ sound mic ኦች አሉት። So ተናጋሪው በሚናገርበት ጊዜ ካሜራዎቹ automatically ተናጋሪው ላይ focus አድርገው ያለውን session ወይም ችሎት ውሎ ይቀርጻሉ ወይም ይቀዳሉ ማለት ነው። So ይሄን በማድረጋችን ምን ማድረግ አስቻለን ማለት ነው? ስለ ፍርድ ቤት ውሎ የድምፅና የቪዲዮ recording፣ ከዛም ባሻገር ደግሞ አንድ smart court room ከሌላ smart court room ጋር maybe ምስክሮች መምጣት ሳይጠበቅባቸው ሊሆን ይችላል። ዳኞች በተሰየሙበት የ video conference secured በሆነ መልኩ ማድረግ እንዲያስችሉ አስችሏል ማለት ነው። ሌላኛው ትራንስክሪፕሽን ሲስተም ድምፅን ወደ ጽሁፍ የሚቀይር system ነው። Audio mic ኦች session ኑ ሲጠናቀቅ ወደዚህ system በመግባት ወደ ጽሁፍ ይቀየራል። ሌላኛው ደግሞ ከማህደር ከፍርድ ቤት መዝገቦች ላይ ድምጾች ካሉ እነሱን ወደ ጽሁፍ ይቀይርልናል ማለት ነው። በውስጡ state of the art የሆነ AI model ን integrate አድርጓል፣ which is 93% የሆነ accuracy ነው። Clear audio ካገኘ 100% ማለት በሚያስችል መልኩ ትራንስክራይብ ያደርጋል ማለት ነው። ሆኖም ግን maybe error ኦች ካሉ ትራንስክራይበሮች still access ስለሚኖራቸው edit አድርገው ከዚህ system print out በሚወጣበት ጊዜ 100% የሆነ ክሊን ትራንስክሪፕሽን ወይም text ይኖረናል ማለት ነው። So አሁን ምንድነው ስለ ፍርድ ቤት ውሎ የድምጽ፣ የጽሁፍና የምስል ማህደር ማስቀመጥ ቻልን ማለት ነው። ይህ system አሁን currently ወደ 11677 የችሎት ውሎዎች ትራንስክራይብ ተደርጎበታል። Total hour ኣቸው ወደ 3000 ሰዓት ማለት ነው። ይህ ለንጽጽር ያክል በ10 ሰዎች ቢሰራ ወደ 300 ሰዓት ይፈጅ የነበረ ስራ ነው በዚህ system በቀላሉ መስራት የተቻለው። እና ይሄ system ደግሞ በ artificial intelligence server ኦች በጠቅላይ ፍርድ ቤት፣ በከፍተኛ ፍርድ ቤት እና በመጀመሪያ ደረጃ ፍርድ ቤቶች ላይ deploy ተደርጎ አገልግሎት እየሰጠ ይገኛል ማለት ነው። ሌላኛው ደግሞ ከችሎት ውሎ ስንወጣ ሁለቱ chatbot እና mobile application ተጠቃሚው maybe check ኡን case ኡን check up ማድረግ ቢፈልግ፣ follow up ማድረግ ቢፈልግ፣ ቀጠሮችን ማየት ቢፈልግ፣ እንደገና ደግሞ የፍርድ ቤት ክፍሎች ላይ ቅሬታ ማቅረብ ቢፈልግ እነዚህን ሁለት system ተጠቅሞ ያንን ማድረግ ይችላል ማለት ነው። የመጨረሻው አምስተኛው system ደግሞ compliance management ቅሬታውን handle የሚደረግበት system ነው። ማለትም በሁለቱ የሚመጣው የቅሬታ ፍርድ ቤቶች ላይ deploy የሚደረግ ነው። የትኛው ክፍል ላይ ብዙ ቅሬታዎች ቀርበዋል፣ ምን ያህል ቅሬታዎች ተመልሰዋል፣ ምን ያህል ቅሬታዎች ደግሞ pending ላይ ናቸው ወይም አልተፈቱም የሚለውን አሰራሩን ለማየት ያስችላል ማለት ነው። So እንደ አጠቃላይ ይህንን ነው AI based የሆነ smart court system ብለን ያመጣነው። ዋና ዓላማውም የፍትህ ስርዓቱን በ artificial intelligence ታግዞ ቀልጣፋ ለማድረግ ታስቦ የተሰራ ነው ማለት ነው።
Thank you በጣም።
አመሰግናለሁ።
ሰላም፣ እንዴት ነሽ? እንተዋወቅሽ።
እሺ፣ አያና ሙራድ እባላለሁ። ከኢኖቬሽንና ቴክኖሎጂ ሚኒስቴር በብሔራዊ የመንግስት አገልግሎት የ business continuity specialist ነኝ።
በጣም nice። ዛሬ ምን ይዛችሁ ቀረባችሁ?
ዛሬ ይዘን የቀረብነው የ e-service ነው። E-service ለዜጎች የመንግስት አገልግሎቶችን በኦንላይን የሚያቀርብ service ነው። So እዚህ service ላይ ከ25 በላይ የመንግስት ተቋማት service ኦቻቸውን provide ያደርጋሉ። Plus ከ365 service ኦች provide እየተደረጉ ይገኛል ማለት ነው እዚህ platform ላይ። እንዲሁም ከ3 ሚሊዮን በላይ visitor አለው ይሄ platform። ሁሉም የመንግስት አገልግሎቶች ገብተዋል ለማለት ባንችልም ግን አብዛኞቹ የመንግስት አገልግሎቶች ገብተዋል። ያው እንደ ሀገር አቀፍ ከ800 በላይ e-service ኦች አሉ። ግን እዚህ platform ላይ ከ365 በላይ አገልግሎቶች ቀርበዋል ማለት ነው። So የዚህ platform ዋናው ዓላማው ምንድን ነው? የዜጎችን እንግልት ለመቀነስ ነው። ቦታው ላይ መገኘት አይጠበቅበትም። Platform ኡ ላይ ከ customer ኦች ጋር easily communicate ማድረግ እንችላለን። ሌላው ነገር ምንድን ነው? የሰርተፍኬት የሚሰጥ service ከሆነ ለምሳሌ እዛው ላይ የሚመቸውን ቀን appointment ማስያዝ ይችላል። ለምሳሌ አንድ ተቋም ላይ ሄደህ ከሌላ ተቋም document ልትጠየቅ ትችላለህ። ለምሳሌ የኮንስትራክሽንን ብንመለከት፣ እንደ ምሳሌ ብንወስድ፣ እዛ ጋር የ professional license ለማውጣት ስትሄድ ያቀረብከው የትምህርት ማስረጃ ትክክለኛ መሆኑን ማረጋገጥ ይፈልጋሉ። So ይህንን ከትምህርት ሚኒስቴር ጋር integrate አድርገን ነው እዛው platform ኡ ላይ ያ ባለጉዳይ ሳይጉላላ እዛው back office ላይ የሚሰሩ ሰዎች ያመጣው የትምህርት ማስረጃ ልክ ነው አይደለም የሚለውን ነገር እዛው platform ኡ ላይ ሆነው ማረጋገጥ እንዲችሉ እንደሱ አይነት እንትኖችን feature ኦችንም ይዞ መጥቷል። ያው እንዳልኩ የዜጎችን እንግልት መቀነስ ነው ዋናው አላማው ማለት ነው።
በጣም አመሰግናለሁ። ሰላም።
ኧረ ሰላም ነው፣ እንዴት ነህ? አለን፣ ደህና አለን።
እንተዋወቅህ እና ደግሞ ምን ይዛችሁ ቀረባችሁ?
Okay፣ ጣዕመ ተስፋ ይባላለሁ። ከኢትዮ ቴሌኮም የ continual service improvement ስራ አስኪያጅ ነኝ። እንግዲህ እንደ ኢትዮ ቴሌኮም ይዘን የቀረብነው ኢትዮ ቴሌኮም basic የሆኑ service ኦች ይሰጣል። ግን ከነሱ በተጨማሪ ደግሞ የኢትዮጵያን digital transformation ለማሳካት ኢትዮጵያ ወደ digital empowered የሆነች nation ለመሆን የምታደርገውን ጉዞ ትልቅ role እየተጫወተ ይገኛል። ከነሱ አንዱ ማሳያ የሚሆነው ይህን fuel supply chain management system የሚባል ነው። Fuel supply chain management system የሚባለው basically ምንድነው ስራው? ኢትዮጵያ ውስጥ ብዙ የ gas station ኦች አሉ፣ እነዚህ ማደያዎች የምንላቸው ማለት ነው። እነሱን እኛ internal በኢትዮ ቴሌኮም internal አቅም develop የሆነ portal አለ። ይሄን ከዚህ በፊት manual ነበረ ስራው። ይሄንን automate የሚያደርግ በ internal አቅም የተሰራ portal አለን። So ምን ያደርጋሉ? አሁን ለምሳሌ ቅርብ ያለው ማደያ ብንወስድ ቀጥታ ይመጣና እዚህኛው portal ላይ account አለው። እዚህ ገብቶ order create ያደርጋል። Order create ሲያደርግ could be አሁን ለምሳሌ 50 ሺህ ሊትር ሊሆን ይችላል የሚፈልገው load ለማድረግ ወደ ማደያው ማለት ነው። እሱን create ያደርጋል። Create ካደረገ ቀጥታ process ኡ ወዴት ይመራዋል? ወደ oil company የምንላቸው አሉ፣ distributor ኦች፣ እነሱ ጋር ይሄዳል። እነሱ verify ያደርጋሉ፣ approve ያደርጋሉ። Approve ካደረጉ በኋላ ደግሞ ወደ ዋናው Ethiopian Petroleum Supply Enterprise የሚባል አለ፣ ዋና authority ው፣ እሱ ደግሞ አይቶ approve ያደርጋል ማለት ነው። ልክ እነሱም account አላቸው። ከዛ ቀጥቶ የሚሄደው ጅቡቲ ያለው የእነሱ representative አላቸው። ሁለቱ oil company ውም Ethiopian Petroleum Supply Enterprise ም representative አሏቸው እዛው ጅቡቲ ላይ። ይሄን account አላቸው። System ኡን access ያደርጉታል፣ order ኡን ያዩታል፣ እሱም verify ያደርጋሉ። Then ቀጥታ የሚሆነው ምንድን ነው? የሚያስፈልገውን የቦቴ ታንከር ያዘጋጃሉ። እሱን load ያደርጋሉ፣ ይሞላሉ። Because የ order ኡን visibility አላቸው። 50 ሺህ ነው order የተደረገው። Okay, so ለሱ የሚሆን truck አዘጋጅተው load ያደርጋሉ ነዳጁ ማለት ነው። Then load ካደረጉ በኋላ transportation ይቀጥላል፣ ወደዚህ ይመጣል። ልክ ማደያው ጋር ሲደርስ ማደያ ባለቤቱ unload አድርጎ confirm አድርጎ payment ኡ ደግሞ ከቴሌብር ጋር integrate ሆኗል already። So ምንድነው የሆነው? ይሄን ካየኸው ይሄንን ስራ በፊት manual ነበረ። አሁን ግን throughout supply chain ኡ፣ የጋዝ supply chain ኡ automate አደረግነው ማለት ነው። Automate ብቻ ማድረግ አይደለም፣ integrate with ቴሌብር፣ payment ኡ ራሱ በቴሌብር ነው። So seamless የሆነ end to end የሆነ integration አለው ማለት ነው። Automate ሆነዋል ማለት ነው። Basically አሁን ይሄ ትልቁ ማሳያ ነው ለኢትዮጵያን digitally empowered የሆነች nation ለመሆን የሚደረገውን ጉዞ ትልቁ ማሳያ ነው ማለት ነው።
ያው ከዚህ በፊት manual ነው ብለህናል እና በ manual ኡ አሰራር የነበረው ያው ብዙ አድካሚ ነገሮች ይኖሩታል እና ምናልባት ወደዚህ ወደ ዲጂታል ሲመጣ ምን ምን ነገሮችን አቅሏል ከፊት ከነበረው አሰራር ማለት ነው?
Manual ሲሆን ብዙ redundant የሆኑ ስራዎች አሉ፣ ብክነት አለ፣ የሀብት ብክነት ይኖራል፣ delay አለ። በጣም efficiency፣ የ work efficiency ራሱ በጣም እንትን ነበረ። ልክ ወደዚህ ሲመጣ አንደኛ ትልቁ ነገር cost ም reduce ያደርጋል። Overall visibility ይኖረዋል። የሚመለከተው authority አካል easily visibility አለው ማለት ነው። አሁን ከየት ተነስቶ ነዳጅ የት እንደደረሰ፣ ምን አይነት እንትን እንዳለው dashboard ላይ easily ማየት ይችላል ማለት ነው። በአጭር ጊዜ ስራውን execute ማድረግ የሚችልበት እድል ተፈጥሮለታል ማለት ነው። More of manual work እና ረዥም ጊዜ ይወስዳል። ለሀብት ብክነትም ምክንያት ይሆን ነበር እና ወደ automation ሲመጣ ያፈጥነዋል።
Cost ም save እናደርጋለን። ብዙ advantage ኦች አሉ። Visibility ይኖራል። የሚመለከተው አካል ደግሞ ሁሉም ነገር within one page centrally monitor ማየትም ይችላል እና ትልቅ advantage ነው ያለው እንደ አገር ካየነው። በትልቁ ደግሞ ይሄ digitization የምናደርገውን ጉዞ ትልቅ ጠቀሜታ አለው ብለን የወሰድነው ማለት ነው።
በጣም አመሰግናለሁ።
Okay, thank you, thank you so much.
እንኳን ደህና መጡ።
እንኳን ደህና ቆየን። እሺ፣ እንተዋወቅህ።
ዳንኤል እባላለሁኝ ከኢንሳ PKI ማዕከል።
ዛሬ ምን ይዛችሁ ቀረባችሁ?
ዛሬ ይዘን የቀረብነው እንግዲህ የይፋዊ ቁልፍ መሰረተ ልማት የሚባል የደህንነት ማስጠበቂያ መሰረተ ልማት ነው። ይሄ መሰረተ ልማት ለተለያዩ የዲጂታል system ኦች የጀርባ አጥንት ሆኖ ማገልገል የሚችል የመረጃ ደህንነት ማስጠበቂያ ዘዴ ነው። በዋናነት አራት መሰረታዊ የሆኑ የደህንነት ማስጠበቂያ ዘዴዎችን ይሰጠናል። አንደኛው ሚስጥራዊነት የምንለው ነው። መረጃዎች ከሚመለከታቸው አካል ውጪ ማንም እንዳያያቸው ማድረግ የምንችልበት። ሁለተኛው ሙሉእነትን የምናረጋግጥበት፣ ይሄ ደግሞ መረጃ ከሚመለከተው አካል ውጪ ሌላ ሰው እንዳያስተካክለው ወይ እንዳይጨምርበት፣ እንዳይቀንስበት የምናደርግበት። ሶስተኛው ደግሞ ማንነትን የምንለይበት ወይም authentication የምንለው መልእክቶችን በምንለዋወጥበት ጊዜ ከማን ጋር መልእክት እየተቀያየርን እንደሆነ የምናረጋግጥበትና አራተኛው ደግሞ ተአማኒነትን የምናረጋግጥበት ወይንም መረጃ አንድ ሰው አዘጋጅቶ ካሰራጨው በኋላ በኋላ ላይ ቆይቶ እኔ አይደለሁም ያሰራጨሁት ወይ እኔ ያላዘጋጀሁትም ብሎ እንዳይክድ ማድረግ የምንችልበት ዘዴ ነው። እንግዲህ ይህ መሰረተ ልማት ኢንሳ አሁን ላይ እየሰራ ያለው root certificate ባለስልጣን ተብሎ አገልግሎት ላይ የሚሆን ክፍል፣ ያ መሰረተ ልማት ላይ ተደራሽ ለማድረግ ግን ኢንሳ ብቻውን መስራት አይችልም። ምክንያቱም ኢትዮጵያ ውስጥ ሙሉ ተደራሽ ለማድረግ አንድ ተቋም ብቻውን ማድረግ ስለማይችል ከሱ ስር ሰርቲፊኬት ለተገልጋዮች የሚሰጡ issuing certificate ባለስልጣኖች ወይም issuing የምንላቸው አካላቶች ይቋቋማሉ ማለት ነው። ስለዚህ በአሁኑ ሰዓት ላይ የ root certificate ባለስልጣኑንና ለኤሌክትሮኒክ ፓስፖርትና ለኤሌክትሮኒክ ID የሚሆን ደግሞ የ country signing certificate ባለስልጣን አገልግሎት ላይ አውለናል ማለት ነው። እንደ ምሳሌ እንዲሆነን ምን ጥቅም ላይ ይውላል የሚሉትን አሁን ላይ በ piloting ደረጃ test እየሞከርናቸው ያሉ አንደኛው የ electronic invoice system ነው። ነጋዴዎች የሚሰጧቸውን ደረሰኞች ወደ ዲጂታል የመቀየር ስራ እየተሰራ ነው ያለው። ያ አንዱ ይህንን መሰረተ ልማት የሚጠቀም system ነው። ሌላው ደግሞ የመንግስት ግዢዎችም system ኡን ወደ PKI enabled ወደ ማድረግ እየሄደ ነው ያለው። ሌላው የኤሌክትሮኒክ ፓስፖርትን በተመለከተም ፓስፖርቶቻችን ከቅርብ ጊዜ በኋላ chip based የሆነ ወይም electronic chip ያላቸው ፓስፖርቶች ይሆናሉ። ይህንን መሰረተ ልማት ስንጠቀም የፓስፖርቱን የሚይዘው አካል የእሱ መረጃ ሙሉ በሙሉ በዲጂታል ፊርማ ተፈርሞበት እዛ chip ውስጥ ይቀመጣል። ስለዚህ forged የሚባል ፓስፖርት መስራት ያቆማል ማለት ነው። በተመሳሳይም የኤሌክትሮኒክ መታወቂያንም በዛ አይነት መልኩ secure ማድረግ እንችላለን ማለት ነው። እንግዲህ ይህ መሰረተ ልማት በጣም ዘርፈ ብዙ ጥቅሞች ነው ያሉት። ማንኛውም ኮምፒውተርንና ኢንተርኔትን መሰረት ተደርጎ የሚሰሩ system ኦች ላይ ሁሉም ላይ ይህንን መሰረተ ልማት መጠቀም ይቻላል። እንደሚታወቀው እንግዲህ ወደ ዲጂታል ኢትዮጵያ እየሄድን ያለ ነው። ይሄ ዲጂታል ኢትዮጵያ የምንለው እውን ሆኖ ለማየት ግን ቴክኖሎጂው የሚያመጣቸው ጥሩ ጎኖችን ቢኖሩም ተጋላጭነቶችም እየጨመሩ ነው የሚመጡት። ስለዚህ ያንን መሸፈን የሚያስችል አቅም ያለው መሰረተ ልማት ነው ማለት ነው።
በጣም አመሰግናለሁ ዳንኤል።
አመሰግናለሁ።
ተመልካቾቻችን፣ በዲጂታል ኢትዮጵያ ላይ ትኩረቱን ያደረገውን የቴክኖሎጂ አውደ ርዕይ ነበረ ስናስቃኛችሁ የነበረው። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ሁሉ ተመኘሁ።